ሰላም ሰላም ቤተሰቦች፣ እንዴት ቆይታችኋል? ሰላም ናችሁ? አማን ነው፣ አለን አለን። እንደተለመደው ወደ ዛሬ ትኩስ ትኩስ መረጃዎች አልፋለሁ። በግጭትና በብልሽት መስመር ላይ የሚቆሙ ተሽከርካሪ ባለንብረቶች ላይ ቅጣት የሚጥል መመሪያ ሊዘጋጅ ነው ተብሏል። በብልሽትና በግጭት ምክንያት መንገድ ላይ ቆመው በወቅቱ የማይነሱ ተሽከርካሪ ባለንብረቶች ላይ ቅጣት የሚጥል መመሪያ እየተዘጋጀ መሆኑን የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ አስታወቀ። መንገድ ላይ ያለአግባብ የሚቆሙ ተሽከርካሪዎች በወቅቱ ለማያነሱ ባለንብረቶች የገንዘብ ቅጣት የሚጥል መመሪያ ረቂቅ እየተዘጋጀ መሆኑን የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር ብርሃኑ ኩማ ለአዲስ ማለዳ ገልጿል። በሌላ ዜና ደግሞ እንግዲህ ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ተደራራቢ ክስ ተመሰረተባት። እንግዲህ ተከሳሿ ህይወት መኮንን ኃይሉ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀን ቀጠሮ ተሰጥቷታል። ሆኖም ተከሳሿ አቃቤ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ከባድ የግድያና ውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ ክሱ ከደረሳት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ የመንግስት ተከላካይ ጠበቃ እንዲመደብላት ታዟል። የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ቀን ተለዋጭ ቀጠሮ የተሰጣት ሲሆን ወደ ማረሚያ ቤት እንድትወርድ በፍርድ ቤት ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተከሳሿ እንግዲህ ህይወት መኮንን ኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱም ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓ እና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቱን በአሰቃቂ ሁኔታ ህይወታቸውን እንዲያልፉ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደሚገኝ ይታወቃል። በሌላ ዜና በህገወጥ የውጭ ገንዘብ ዝውውር የተጠረጠሩ 665 ሰዎች ለወንጀል ምርመራ መተላለፋቸው ተገልጿል። የፋይናንስ ደህንነት አገልግሎት ህገወጥ የውጭ ገንዘብ ዝውውር ላይ ተሳትፈዋል ያላቸው 665 ተጠርጣሪዎች ለምርመራ አሳልፎ መስጠቱን ገልጿል። አገልግሎቱ ከህገ ወጥ የውጭ ሀገራትን ገንዘብ ማስተላለፍ ወንጀል ጋር ግንኙነት አላቸው ብሎ የጠረጠራቸውን 665 የባንክ ሂሳቦች እንዳይንቀሳቀሱ ስለማገዱ ባሳለፍነው መስከረም 30 2015 አሳውቆ ነበር። ይህንንም ተከትሎ በገንዘብ ማስተላለፍ ወንጀል ድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ለማድረግ በሂደት ላይ መሆኑን የገለጸው አገልግሎቱ ሁሉንም ተጠርጣሪዎች ለህግ ምርመራ አሳልፎ መስጠቱ ተገልጿል። በሌላ ዜና ደግሞ እንግዲህ በፌዴራሉ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት ተጀምሯል። ማክሰኞ ጥቅምት 15 2015 አዲስ ማለዳ በአፍሪካ ህብረት አደራዳሪነት በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር በዛሬው ዕለት በደቡብ አፍሪካ ተጀምሯል። ዛሬ የተጀመረው የሰላም ንግግር እስከ የፊታችን እሁድ ድረስ እንደሚዘልቅ ሮይተርስ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ቃል አቀባይ ነግረውኛል ሲል አስነብቧል። ቃል አቀባዩ ቪንሰንት ማግዌኛ በሰሜን ኢትዮጵያ የእርስ በርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላቦ ናኩክ እንደሚያስተባብሩት ተነግሯል። የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንደሚያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብሏል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩትን የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያ ይፋዊ ንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላም ሆኖ ለአፍሪካ ቀንድም መረጋጋት ወሳኝ መሆኑን እየተነገረ ይገኛል። በዚህ የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና በህወሓት ተወካዮች ትናንት እና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወቃል። ወደ ሌላው ወሳኝ ወሳኝ መረጃ ሳልፍ እንግዲህ ፈተና አቋርጠው የወጡ 12993 ተማሪዎች በድጋሚ አይፈተኑም ብሏል ትምህርት ሚኒስቴር። የ12ኛ ክፍል መልቀቂያ ፈተና አቋርጠው የወጡ 12993 ተማሪዎች በድጋሚ ፈተናውን እንደማይወስዱ ትምህርት ሚኒስቴር በድጋሚ አስታውቋል። ዛሬ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ከ12ኛ ክፍል መልቀቂያ ፈተና ጋር በተያያዘ መግለጫ በመስጠት ላይ ይገኛሉ። ሚኒስቴሩ በዚሁ መግለጫቸው ላይ በፈተናው ሂደት በአጠቃላይ 12993 ተማሪዎች ፈተናውን አቋርጠው መውጣታቸውን ገልጸው ትምህርት ሚኒስቴር እነዚህን ተማሪዎች የመፈተን እቅድ እንደሌለው መናገራቸው ኢትዮጵያ ኤፍኤም ዘግቧል። ነገር ግን በሐዋሳ ዩኒቨርሲቲ በተፈጠረው የድልድይ መደርመስ አደጋ ጉዳት የደረሰባቸውና በፈተናው ወቅት የወለዱ ተማሪዎች ከአንድ ወር በኋላ ፈተናውን እንደሚወስዱ ሚኒስትሩ ገልጿል። ለፈተናው ዝግጁ ከነበሩ አጠቃላይ ተማሪዎች 98% የሚሆኑት ፈተናውን በአግባቡ መውሰዳቸውን የተናገሩት ፕሮፌሰር ብርሃኑ በየትኛውም ዩኒቨርሲቲ አንድም የትምህርት አይነት እንዳልተሰረቀ አረጋግጧል። ወደ መጨረሻው ዜና ሳልፍ እንግዲህ ኤምፔሳ ኢትዮጵያ እንዲገባ ፈቃድ ማግኘቱን ቴሌብር እንደማያሰጋ ኢትዮ ቴሌኮም አስታወቀ። በሳፋሪኮም የሚተዳደረው ኤምፔሳ የሚሰኘው የሞባይል ገንዘብ ዝውውር አገልግሎት ሰጪ በኢትዮጵያ አገልግሎት እንዲሰጥ መፈቀዱ ቴሌብርን እንደማያሰጋ ኢትዮ ቴሌኮም አስታውቋል። የኢትዮጵያ ቴሌኮም የማርኬቲንግ ስራ አስፈጻሚ ሰይድ አርጋው ለአዲስ ማለዳ እንዳስታወቁት አገልግሎት ከጀመረ 17 ወራትን ያስቆጠረው ቴሌብር አገልግሎቱን ከጊዜ ወደ ጊዜ እያሻሻለና እያዘመነ ሲሆን ኤምፔሳ ወደ ኢትዮጵያ ገበያ እንዲገባ መፍቀዱ ቴሌብር ስጋት አይኖረውም ብሎ ገልጸዋል። የዛሬው መረጃዎች እነዚህን ይመስላሉ። አመሰግናለሁ።